መጀመሪያ አንድ ነገር ልንገራችሁ መሰለኝ። እናንተን ሳይ ትዝ የሚለኝ ምናልባት የዛሬ 20 ዓመት አካባቢ እኔ ራሴ የነበርኩበትን ሁኔታ ነው የማስታውሰው። እኔ የኖርኩት ወደ መነን የሚባል ሰፈር አካባቢ ነው። የተማርኩትም እዛ የካቲት 12 ይባላል። ድሮ እቴጌ መነን ትምህርት ቤት የሚባል ነው። ቁጭ ልበል።
ሙዚቃ ባለሙያዎች፣ የፊልም ባለሙያዎች፣ ደራሲያን በጣም ብዙ ሰዎችን ያወጣ ዘመን ነው። እንደው ባጭሩ እንኳን ለማስታወስ እኛ በዛ በመነን አካባቢ ተሰባስበን ስንሰራ እነ ቴዎድሮስ ለገሰ፣ እነ ተመስገን አፈወርቅ የሚባሉ አሁን ሰንሰለት የሚል ድራማ ታያላችሁ፣ አሜሪካ ሀገር ነው የሚኖሩት። እነሱ ነበሩ ከእኛ ጋር የሚሰሩ። ወደ ታች ወደ መርካቶ ስትወርዱ ደግሞ እነ ቴዲ አፍሮ፣ እነ ጎሳዬ ተስፋዬ የመሳሰሉት ደግሞ መርካቶ አካባቢ ይሰሩ ነበረ። ወደ ቄራ ደግሞ ታች ስትሄዱ ደግሞ እነ ሰለሞን ቦጋለ፣ እነ ቢኒያም ወርቁ የመሳሰሉ ልጆች ልክ እንደዚህ እንደናንተ በጣም ወጣት አስታውሳለሁኝ። አንዳንድ ጊዜ በአንዳንድ ፌስቲቫል ላይ እንገናኝ ነበረ። ሁላችንም የራሳችንን ስራ አሳይተን የተሻለ ሆነን ለመታየት የምንፎካከር ሰዎች ነበር። ሁላችንም ደግሞ አሁን በየመንገዱ፣ በየዘርፉ፣ በየጎዳናው የራሳችንን ህይወት የራሳችንን የጥበብ መንገድ ይዘን እየኖርን ነው ያለነው። ቅድም የምታነሷቸውን ነገሮች ስሰማ በአንድ ወገን እድለኞች ናቸው እነዚህ ልጆች እያልኩ ነበረ። ምክንያቱም እኛ ቁጭ አድርጎ የሚያወራን ማንም ሰው የለም። በዛ ጊዜ ትምህርት ቤት እንሄዳለን፣ እንሰባሰባለን፣ ስሙን የሚሆን 50 ሳንቲም ያለችን ነገር ይዘን ምግብ አንበላም፣ ምሳ ወይ ከቤት የያዝናትን ነገር ይዘን እስከ ማታ ድረስ አዳራሽ ውስጥ ውለን የሆነ የጥበብ ፍላጎታችንን ህመማችንን ለማውጣት የተለያየ ጥረት እናደርጋለን። ደግ የሆነ መምህር ይመጣና ትምህርት ቤት እባካችሁ እስቲ ላሰልጥናችሁ ብሎ የሆነ ነገር ይሰጠናል። ያን ይዘን ጥረት እናደርጋለን የተሻለ ሆኖ ለመገኘት። ምክንያቱም የጥበብ ስራ ከመጀመሪያው መንፈሳዊ ነው። መንፈሳዊ ነው። እርካታው የራስ ነው። መጀመሪያ ከሌሎች ሰዎች ተለይታችሁ እዚህ ጥበብ ውስጥ የገባችሁ ሰዎች ግቧን የመጨረሻዋን ግብ አስባችሁ ከጀመራችሁት በጣም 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 አሰቃቂ ህይወት ነው የሚሆንባችሁ። የመጨረሻው ምንድን ነው? መታወቅ። ለምሳሌ እኛ በጣም እንትን የሚለን ነገር ሰፈር ውስጥ ስትሄዱ ምናምን ሰዎች ታዲያስ ምናምን ሲሏችሁ ሲያስፈርሟችሁ ፎቶ ሲነሱ ምናምን ይሄ እንግዲህ ለእኛ ትልቅ ነገር ነው ልጆች ሆነን ይሄ ትልቅ reward ሆኖልን እንኖር ነበረ። ከዛስ ሌላው ምንድን ነው? የአካባቢያችንን የምናየውን ነገር በስነ ጽሁፍ፣ በጥበብ፣ በፊልም በመሳሰለው ነገር ለመግለጽ መቻላችን ይታያችኋል። እናንተ በጣም ብዙ ሰዎችን አስቀምጣችሁ ከፊታችሁ በጣም ከእናንተም በእድሜ ሊበልጡ የሚችሉ ሰዎችን አስቀምጣችሁ የእነሱ ህመም የሆነን ነገር የእነሱ ሀሳብ የሆነን ነገር እዚህ በመድረክ ላይ ለማውጣት መቻላችሁ ይሄ የሚሰጠው ክብር አለ፣ የሚሰጠው ሞገስ አለ። ይሄን ሞገስ እንዳልኳችሁ በሰዎች ዘንድ መታወቅን የመሳሰለውን ነገር እየፈለግን ከሌሎች ወጣቶች ተለይተን ነው እዚህ ጥበብ ውስጥ የምንገባው ብዙ ጊዜ። ነገር ግን አሁን አሁን ሳየው በጣም ብዙ ውጤቶች እየተገኙ ነው። በፊልም ሰዎች ሀብታም እየሆኑ፣ በእኛ ጊዜ በፊልም ሀብታም የሚሆን ሰው አናውቅም። ቅድም ሲናገር ነበር፣ ብሔራዊ ቲያትር የምንወዳቸው አክተሮች አሉ፣ በጣም የምንወዳቸው ደራሲዎች አሉ። የሚያገናኘን ነገር መንፈሳዊ ነገር ነው። ዋጋውም ያ ነው። በጣም የሚያረካንም እሱ ነበር። ነገር ግን ጊዜው ፈቀደና በዛ መንገድ ውስጥ የሚጓዙት የነበሩት ልጆች አገሪቷም የፊልም ስራ እየተስፋፋ የሙዚቃውም ስራ እየተስፋፋ ገንዘብ እየተገኘበት ሀብት እየተገኘበት በአሁኑ ጊዜ ሚሊዮነሮች የሆኑ በጣም ብዙ አርቲስቶች አሉ። ይሄ የሆነ ሲሄድ እናንተ ትውልድ ላይ ደረሰ። ስለዚህ መጀመሪያ ላይ ግቡን አይታችሁ ከዛ በኋላ መንገዱን የምትጀምሩ ሰዎች እየበዛችሁ የመጣችሁ መሰለኝ ሳየው። ስለዚህ ምን ይሆናል ቁጭ ብለን ስናስበው ሴቶቹ ለምሳሌ እንደነ መቅደስ አሉ፣ ፕሮዲውሰሮች ናቸው፣ ሚሊዮነሮች ናቸው፣ ታዋቂ ናቸው፣ ቆንጆዎች ናቸው። በመንገድ ላይ ሲሄዱ ናቸዋል። ስለዚህ እነሱን መሆን ነው እሷ ጋር መድረስ ነው የምንፈልገው። እቺ ሴትዮ ከዚህ ጀምራ እዛ ለመድረስ ምን ያህል መንገድ የሆነ የተጓዘችው የሚለውን ለማወቅ አንፈልግም። ምክንያቱም አሰቃቂ ነው መንገዱ።
እውነቴን ነው የምላችሁ፣ እውነቱን ማወቅ ያስፈልጋል። በጣም አድካሚ ነው። ነጋዴዎች እንደውም አንዳንዴ በአጭር ጊዜ ቶሎ ይላሉ፣ ወይ ንግድ ይቀይራሉ፣ ወይ የሆነ መስክ ይቀይሩና ይሰራሉ። የእኛ ግን ተዋናይ መሆን የፈለገ ሰው አንድ ጊዜ ታመመ ነው ህመም ነው በሉት፣ ያን ይዞ እስከ መጨረሻው ይንገታገታል። እድል ሲያገኝ ምናልባት የሰራውን ያህል ሳይፈጅ አንድ ጊዜ የሚፈልገውን ሊያገኝ ይችላል። ስለዚህ እኔ የምለው እናንተን ይሄን መንገድ የሚያሳጥር ነገር ነው እነ ታገል ሊረዷችሁ የሚገባው። ይሄ መንገድ የሚያሳጥረው ይሄን አሰቃቂ የሆነውን በጣም ብዙ ድካም የሚፈልገውን ነገር በምን መንገድ ነው ሊያሳጥሩላችሁ የሚችለው ከተባል፣ አረረም መረረም የተወሰነ መንገድ የተጓዝነውን ሰዎች ከእናንተ ጋር ማገናኘት ነው አንዱ። ለምሳሌ አሁን አንዳንዶች ጨለማ ሆኖ የሚታያችሁ አለ። ምንድን ነው ከፊት ያለው? ምንድን ነው ነገ? ምንድን ነው? የት ነው የምንሄደው? ምንድን ነው የምናደርገው? አሁን ዛሬ የምትጠይቁትን ነገር ነገ ሊመልሱት ይችላሉ። አልባሳት የለንም አላችሁ አይደል? በቃ ታገል ነገ እኔ ጋር ደብዳቤ ጽፍና 100ም ሆነ 200 አልባሳት መግዛት ቀላል ነገር ነው። ልብሱን ከለበሳችሁት በኋላ ምንድን ነው የሚቀጥለው? አዎ ስራውም አሁንም ትሰራላችሁ። ምን ችግር አለው? እሱ አይደለም ነገሩ። የት እንደምትሄዱ የሚነግራችሁ ሰው ያስፈልጋል። ምንድን ነው ቀጥሎ ያለው? ይሄንን training ለምሳሌ በጥበብ ውስጥ ትልቁ ነገር excellence ነው፣ ልቆ መገኘት ነው። ተዋናይ ሆናችሁ እዚህ ሁል ጊዜ 10 ዓመት ሙሉ እዛው አብራችሁ ካለው ክበብ ሰው ጋር ስትገላበጡ ከዋላችሁ፣ ስልጠና ካላገኛችሁ፣ exposure ካላገኛችሁ፣ የሚያበረታችሁ ሰው ትልልቅ ሰው ካላገኛችሁ ምንድነው ጥቅሙ? ነገም ዛሬም ከነገ ወዲያም ያንኑ ነገር ነው የምትሰሩት። ጥበብ ደግሞ ዘመድ አታውቅም። እኔ አሁን ለምሳሌ እህቴ pharmacist ናት፣ ግን በጣም አሪፍ ሰዎች። እኔ ደግሞ የባህል ቢሮ ኃላፊ ስለሆንኩ ፊልም ስሪ ብላት ሰው ነው የሚስቅባት። የላትማ ምንም ነገር። ጥበብ ዝምድና የለው፣ ችሎታ ነው የምታሳየው። ልጆቹን የምትረዳቸው ችሎታቸውን በማሳደግ ነው። ለምሳሌ ውዝዋዜ የምትሰሩ ልጆች ትኖራላችሁ ከዚህ መሀል። እስቲ ምን አይነት ስልጠና ወስዳችኋል እስካሁን ድረስ? ሰው መጥቶ ምንድን ነው አዳዲስ ነገር ለመፍጠር ምን ያስፈልጋል ብሎ ከታዋቂ ተወዛዋዦች ወይም ከመሰሉት የሚሰጣችሁ ሰው አለ? Training ታገኛላችሁ። ይሄ ነው እናንተ ገንዘብ ማድረግ ያለባችሁ። ልብሱ እኮ ይዛችሁት ቤት አትሄዱም፣ ለእነሱ ነው የሚቀረው። ነገ ጠዋት እኮ ሌላ የክበብ ሰው እየመጣ ይተካል፣ የሚጠቀምበት አይደለም እንዴ? ይሄ ነው የማይቀረው። ገንዘባችሁ ግን እውቀታችሁ ነው፣ ችሎታችሁ ነው። ዛሬ እዚህ ክበብ ያገኛችሁት ነገ ሀገር ፍቅር ስትሄዱ አሸንፋችሁ የምትቀጠሩበት፣ ተዋናያን ከሆናችሁ ፊልም የትኛውን ፊልም ላይ ብትሄዱ እቺ ልጅማ ካላሰራው ከፍዬ ብሎ የሚል ሰው እንዲያገኛችሁ አርጎ የሚያሰለጥናችሁ ነው የሚያስፈልገው። ስለዚህ ትልቁ ነገር ቅድም ብሏል፣ የድር የምናምን ይመስላል ወንድሜ እዛ ጋር። እኛም ክበብ ሆነን ነው እውነት ለመናገር ያን ጊዜ እንዲህ አይነትም ነገር ስለሌለ ፉክክር፣ እውነተኛ ፉክክር ነው ያለው። እኛ እነ ቴዲ ጋር ታች አዲስ ከተማ ነበሩ እነሱ መስታወት ክበብ የሚባል ነበራቸው። ቲያትርም ነበሩ የሚሰሩ ልጆች። እነ ቴዲ ቲያትር ይጽፍ ነበር ታውቃላችሁ። ቲያትር ክበብም actor ነበር ቴዲ አፍሮ ነው የምላችሁ። እና እነሱ እኛ በቲያትርማ አይበልጡንም ብለን ከመነን ሄደን በየጊዜው አዳዲስ ቲያትሮች በማሳየት እንበልጣቸው ነበር። እነሱ አንድ ቲያትር ሰርተው አመቱን ሙሉ አንድ ቲያትር ነበር የሚያሳዩት። እኛ በምን እንበልጣለን ብለን እንሄዳለን። በየወሩ አዳዲስ ቲያትር እያጠናን እናቀርባለን። ለካ ሳናቀው በወር በወር ቲያትር ስናጠና እየተማርን ነው፣ እኛ ስልጠና እያገኘን ነው። አሁን እዚያ ያልኳችሁ ቦታ አካባቢ እነ ተሻለ ወርቁ፣ እነ ቴዎድሮስ ለገሰ፣ እነ ተመስገን አፈወርቅ ያልኳችሁ ብዙዎቹ ተዋናያን ነው የወጡበት ከዛ አካባቢ። ለምን? እነ አስቴር በዳኔን ጭምር። ለምንድን ነው ተዋናያን የወጡበት? በአብዛኛው ቲያትር እንሰራ ስለነበር አዳዲስ ቲያትር በየጊዜው። እኛ ደንታችን አለ የምንፈልጋቸው እንደነ ታገል አይነቶቹ ሰዎች አዳራሽ እንዲሰጡ፣ ቦታ እንዲያስተካክሉልን፣ የእነሱን ፖለቲካና የእነሱን እኛ ደንታችንም አለ ቦታችንን ስጡ። ቅድም እሱ እንዳነሳ ቦታ አስተካክሉልን፣ አመቻቹልን፣ አንጣላ ከሰው ጋር፣ ሰዓት ስንመጣ እንስራ፣ አሰልጣኝ አምጡልን፣ አስተምሩን። ከዛ በኋላ ማን ማንን ይፈልጋል? እግዚአብሔር የሰጠህን መክሊት ይዘህ ነው የምትወጣው። ሁሌ እግዚአብሔር የሰጠህን ችሎታ ይዘን ነው የምንሄደው። እና ከእነሱ ላይ በመላፋት ላይ አትሎ 10 ብር አበል 100 ብር ይሄ ምንም የሚያመጣው ነገር እውነቴን ነው፣ ህይወታችሁን አይቀይርም። እንደውም ያደነዝዛችሁ ይችላል። አሁን በዓል በሚመጣበት ጊዜ ለእንትና በዓል ቲያትር አቅርቡ፣ ለእንትና በዓል ቲያትር አቅርቡ። ስለዚህ ምን ትሆናላችሁ? የፕሮፓጋንዳ መሳሪያ ሆናችሁ ራሳችሁን በችሎታ እንዳታወጡ የሚያደርግ ነገር ነው የሚያጋጥማችሁ። ስለዚህ እኔ እንደ ቢሮ ኃላፊ ብቻ ሳይሆን በዚህ በጥበብ ውስጥ እንደተጓዘ ሰው የምመክራችሁ ነገር ራስን ማውጣት፣ ችሎታን ማዳበር። እኔ የትምህርት ቤት የሰጠኝን ማንም ሰው አይሰጠኝም። ምክንያቱም በጣም ብዙ መሰረት ጥሎልኛል። So ይሄንን ለማለት ነው የምፈልገው። ይሄንን ካልኩ በኋላ ግን በአጋጣሚ እዚህም በመምጣቴ እነዚህ የጠየቃችኋቸውን ነገሮች ኃላፊነትም ስላለብን ለማሟላት እንሞክራለን። ምንም ችግር የለውም በሱ። ሁለተኛ ግን ከዩኒቨርሲቲም ሆነ የማውቃቸው አሰልጣኞች አሉ፣ ታዋቂም ሰዎች አሉ፣ ፈቃደኛ ሊሆኑ የሚችሉ፣ ሊያስተምሯቸው የሚችሉ። አሁን ጋሽ ደበበ፣ ባለፈው ደበበ እሸቱ 2 ወር የትወና ስልጠና ይሰጥ ነበረ ስብሰባ ማዕከል ውስጥ፣ የሰማችሁ አይመስለኝም። በነፃ ነው። ጠዋት መጥቶ እስከ ማታ ድረስ እዛው ምሳ እየበላ እዛው እያሰለጠነ። በነገራችሁ አይን መክፈት ነው። ችሎታ እግዚአብሔር ስጦታ ለሰጣችሁ ልጆች የአንድ ወርም ይበቃችኋል። እንዴት እንደሆነ ነገሩን የሚያሳያችሁ፣ እጃችሁን ይዞ የሚያመላክታችሁ ሰው ነው የሚያስፈልገው። ስለዚህ እሱ ብቻ ሳይሆን እኔም ራሴ ብሆን ጊዜ በገጠመኝ ቁጥር መጥቼ በተለይ በትወና፣ በ directing፣ በጽሁፍ ላይ ያላችሁ ሰዎች በሙያዬ ለማገዝ ፈቃደኛ ነኝ፣ አግዛችኋለሁ ማለት ነው። እንደሱ እናደርጋለን። በተረፈ ይሄንን ድጋፉን seriously እንዲይዙላችሁ አደራ እላለሁኝ። ይሄ ታገል ተማሪ ነበረ። አዲስ አበባ ዩኒቨርሲቲ አስተምሬዋለሁ እና ጥሩ ልጅ ነው፣ ይረዳችኋል እሱም በሚችለው መንገድ። ግን ዋናው ነገር የሚረዱ ሰዎችን ማምጣት ነው። በጣም vibrant እንዲሆን ማድረግ ነው። ብዙ ሀብት አለን። አሁን እዚህ ነጋሽ ገስጥን አይቻቸዋለሁ። ብትጠይቋቸው ደስ ይላቸዋል መጥቶ ሀሳብ ማካፈል። ነጋሽ ኃይለ መለኮት አለ። ድርሰት ላይ ለምሳሌ ስጦታ ያላችሁ ልጆች ምንድን ነው የምትሰሩት? እንዴት ይሻላል? Inspiration ነው የሚያስፈልጋችሁ። እሱን ማመቻቸት ነው። ከዛ በተረፈ ጭልምልም እንዳይልባችሁ እሺ። እንደ art ሰው positive የለም። ሁሉ መንገድ ሁሉ ለእኛ ልጅ ሆነን እኛ የመጨረሻ ድረስ እንሄዳለን ብለን ነበር የምናምነው። ደግሞም ያው እየሞከርን ነው፣ እስከዛ እየገፋን ነው። እኔ በ12 ዓመቴ ነው የጀመርኩት ቲያትር። ገና 12 ዓመት ትንሽ ልጅ ሆኜ። ከዛ ጀምሮ ግን እስከ መጨረሻው ለመሄድ ነው የምፈልገው። እንደ አንድ experience ጨምርላችሁና ከትምህርት ጋርም አታለያዩት ነገሩን ደግሞ። ለምሳሌ actor ሆናለሁ በቃ ትምህርቱ ገደል ይግባ አትበሉ። የ12 ዓመቴ ጀምሬያለሁ። ዩኒቨርሲቲ እስክገባ ድረስ እንግዲህ 6 ዓመት ያህል ሰርቼ ነበር ማለት ነው። በ18 ዓመቴ ዩኒቨርሲቲ ገብቻለሁ። እና ያ ጊዜ ወጣትነት ነው፣ ኃይለኛ ነው። ብዙ ታውቃላችሁ፣ ትምህርት ያስጠላል። ቲያትር ስትሰሩ ምናምን ትንሽ concerned ሆኖ መስራት በጣም ያስቸግራል። ግን እድሜያችሁ ያላለፈ ልጆች ዩኒቨርሲቲ ለመግባት የምትችሉ ትምህርታችሁ በደንብ በደንብ ያዙ። ሁለቱንም አብራችሁ። ለምን ዩኒቨርሲቲ ስትገቡ በአሁኑ ጊዜ የቲያትር ትምህርት፣ የፊልም ትምህርት፣ የስዕል፣ የሙዚቃ ትምህርት ይሰጣል። በደንብ አድርጋችሁ አጠናክራችሁ ይዛችሁ መሄድ ትችላላችሁ። በሌላ አንጻር ደግሞ አሁን የቴክኒክና ሙያ ትምህርት ቤቶች ደግሞ አሉ የሚያስተምሩ። ተፈሪ መኮንን ለምሳሌ ቲያትርም የፊልምም የሙዚቃም ያስተምራሉ። እዛም ሄዳችሁ ተምራችሁ ይሄ የ 10+3 ይባላል። እሱን ካገኛችሁ COC ትፈተኑና አዲስ አበባ ዩኒቨርሲቲ ደግሞ መግባት እድል አለ። በማታ መማር ትችላላችሁ ማለት ነው። So እነዚህንም ነገሮች ሁሉንም እንመካከራለን። ዛሬ በአጋጣሚ ነው እግር የጣለን። በእግር ጥሎን ግን ጥሩ ነገር የተነጋገርን ይመስለኛል። ስላደመጣችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።